አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ የዜድሻ ወሎ ቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ መጥቼላችኋለሁ። ዛሬ ደግሞ የመጣሁት እንግዲህ በጣም የታዘብኩትና የገረመኝ ነገር ስላለ እሱን እንግዲህ እንደ ራሴ ራሴን ወክሌ የተሰማኝን ነገር ለመናገር ነው የመጣሁት። እንደሚመቻችሁም ተስፋ አደርጋለሁ። ምክንያቱም ማንንም ወክሌ ሳይሆን ራሴን ወክሌ ነው የምናገረው። ደግሞም የተሰማኝን የመናገር መብት አለኝ። እናም እሱም ምንድን ነው በሰሚራና በዳውድ ጉዳይ ነው። ሰሞኑን ሚዲያ ላይ በተለይ ቲክቶክ ዩቱበሮችም እንደዚሁ እያናፈሳችሁ ትገኛላችሁ። እንግዲህ እውነታውን አላህ ነው የሚያውቀው። ግን እኔ በሰማሁትም እና ባየሁትም እኔ እንደተረዳሁት እሱን ነገር ወደ እናንተ ለማቅረብ ነው። ውድና የተከበራችሁ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ፣ ሰላማችን ይብዛ። ስዑድ ለሚሰቃዩ እህት ወንድሞቻችን፣ ወገኖቻችን እባካችሁ ድምፅ እንሆን። መንግስት የለንም። አዎ መንግስት የለንም። ምክንያቱም መንግስት ቢኖረን ሉካኖች ሲመጡ አብሮ መጥቶ መፍትሄ ይፈጠር ነበር። ነገር ግን ሉካኖች እዛ ሲሄዱ እሱ ሰላም አለበት ሀገር ዱባይ ላይ ሽርሽር መጣ። እናም አላህ ይድረስልን። ከአላህ ተስፋ አንቆርጥም። ሁላችንም ድምፅ እንሁን፣ ድምፅ ይሆን። ትልልቅ ዩቱበሮች የማይሰሩበት የራሳቸው መንስኤ ይኖራቸዋል እንጂ በህዝባቸው በእህቱ በወንድሞቻቸው ጨክነው አይመስለኝም፣ እንደኔ እንደራሴ። ምክንያቱም እኔ በራሴ የሰማሁትም ነገር ስላለኝ ነው። ስለዚህ ውድና የተከበራችሁ የሀገሬ ልጆች እስኪ እኛ በቻልነው ትናንሽ ዩቱበሮች እንጩ፣ share እንደራረግ እላችኋለሁኝ። እናም ወደ መጣሁበት ስገባ የመጣሁበት ዛሬ ምንድን ነው፣ ዳውድና ሰሚራ ተጣልተዋል ተብሎ ሀገር ገብቷል። ያው በቅርብ ጊዜ ሀገር ገብቷል። ሀገርን በመግባቱም በጣም ደስ ብሎናል። መልካም ወንድማችን ነው። እናም ግን ተጣልተዋል ያላችሁ እንትን ትተቻላችሁ። መጀመሪያ ውድ እህቶቼ እናም ውድና የተከበራችሁ የሀገሬ ልጆች መጀመሪያ አንድን ሰው ለመተቸት ያንን ሰው ያለውን ሙሉ ቪዲዮውን እኔ ግን ገና እኔ ስለሰደብኩት ወይም እኔ ስላዋረድኩት እኔን ምሳሌ ራሴን አድርጌ ነው የምነግራችሁ። እኔ ስላልኩት ብቻ እናንተ የሰውን ክብር ዝቅ አታድርጉ፣ የሰውን ስሜት አትንኩ። መጀመሪያ ልጁ ያለውን ዳውድ የሰራውን ቪዲዮ ሙሉ ቪዲዮውን እዩ። ከዛም ደግሞ እሷም ያለችውን ሙሉውን እዩ። ከዛ እናንተ ለግላችሁ ቪዲዮ ለመስራት ያመቻችኋል። ነገር ግን ቁራጭ ሀሳብ እኔ ያቀረብኳትን ወይም ሌላዋ ቲክቶክ ሌላዋ YouTuber ያቀረበችውን ሀሳብ ይዛችሁ የሰውን ሰው ባሏ ምንድነው ከብት ባልዋለበት ኩበት ለቀማ እንደሚባለው ነገር እኔ እንጃ የሰውን ስሜት ባትነኩ ደስ ይላል። ምክንያቱም አሁን እሱ ምንድነው እያለ ያለው እኔ እንደሰማው ሙሉ ቪዲዮ እኔ ገርሞኝ ወላሂ እውነቴን ነው የምላችሁ። እንዴ እኔ ማለት የማውቀው ጥሩ ልጅ ነው እሱም እሷም ጥሩ ልጅ ነች። በመጥፎ ነገር አላውቃቸውም። ከዛ ስተት ብዬ ቤቱን አይርኩት እከታተለዋለሁ። በእርግጥ ግን በባለፈው አልሰማሁትም፣ በ silent ነበርኩኝ። አይቼዋለሁ፣ ገብቻለሁ፣ ግን እንደዚህ እንትን ብዬ አልሰማሁትም። እና ሄጄ ስሰማው ምንድን ነው እሱ እያለ ያለው መጀመሪያ እንደማናቸውም ተያዝኩኝ፣ እስር ቤት ገባሁ። እስር ቤት ገብቼ በስንት መከራ ከዚህ እንኳን ብር የለኝም ከኢትዮጵያ አስልኬ 5000 ሪያል በስዑድ በኢትዮጵያ መቶ ምናምን ሺህ ብር ወደዚህ እንድመጣልኝ አድርጌ አስልኬ በስንት ፈተና ወጣሁኝ ከእስር ቤት። ከዛም ከወጣሁኝ በኋላ ለመሄድ ጀምሬ ስለነበረ process ኡ መጣልኝ፣ ጨረስኩኝ። ስጨርስ ልጄን ይዤ እሄዳለሁ ስላት እምቢ አለችኝ። እንሂድም ሀገራችን ስላት እምቢ አለችኝ። ልጄን ስለተከለከልኩኝ ተናድጄ ታመምኩኝ። ተናድጄ ከሳምንት በላይ ነው የታመምኩት። እና ምን አድርግ ነው የምትሉኝ? እኔ እኮ ልጄን እንኳን የገዛ ልጄን እንኳን እኮ ይዤ መሄድ ያልቻልኩ ሰው ነኝ፣ እንኳን እሷን ለማስለቀስ እያለ ነው። ስለዚህ አንቺ ደግሞ ሰሚራ ማለት ነው ከምርሽ ከሆነ በእርግጥ እኔ አንቺ በራስሽ የሰራሽ ቪዲዮ አልደረሰኝም፣ እየቆራረጡ ሌሎች በሚልኩት ነው። ግን የእሱ ራሱ ያለውን ከአንደበቱ ሰምቼዋለሁ። እናም እንዴ ልጅሽ ያንቺ ብቻ ያደረጋት ማን ነው? እዚህ አሁን እንደዚህ ከምታሰቃያት ምንም ቢደላሽ ምንም ቢደላሽ የሰው ሀገር የሰው ነው አይደለም። ለአባቷ ለሌላ ሰው ይላክ የለም እንዴ? ለምንድን ነው እኛ በወንድ ብቻ የምንተቸው? ውድ ሀገሬ ልጆች ማለት ነው። ስለዚህ ጥፋቱ 100% እኔ ሰሚራ ላይ ነው የምፈርደው። ምክንያቱም እኔ ራሴን ብሆንም አይደለም ሰው ሀገር ሁኔ ሀገር ላይ ሁኔ አባቷ ያለውን ነገር እሱም እንደ አባትነቱ ሀቅ አለበት፣ ማዘዝ ይችላል በልጁ።
እንዴ ሀገር ይዣ ልግባ እያለሽ አንቺ ለሰው ለሰው እየሰደዱ አይደል እንዴ? ስንት ሺህ ብር እየከፈሉ እየሰደዱ አይደል እንዴ? ለሰው አይደለም ለባልሽ፣ አባቷ እኮ ነው። ብቻ አላሁ አለም። እኔ ምን እንዳሰብሽም ባላውቅም ግን ይሄ የራስሽ ጥፋት ነው እንጂ የልጁ አይደለም። ስለዚህ እንደዚህ ሰው መካከላችሁ አስገብታችሁ አመጣው ወሰደው፣ ማናቸውም ለራሱ ጥቅም ነው ቪዲዮ የሚሰራባችሁ እንጂ ለእናንተ አስቦ አይደለም። ማንም ቢሆንም በተለይም በህይወታችሁ ባትቀልዱ፣ prank ም ከሆነ ምንም ከሆነ አንቺም ክብርሽን ብትጠብቂ ውድ እህቴ ደስ ይላል። እንደዚህ ከሰውነቱ ቦታ ወጥተሽ በሚዲያ እያለቀሽ ምናምን ለማን ደስ ይበል? እንደው ከሆነም እንኳን ማለት ነው እንዴ። መጀመሪያ ጥፋቱ የራስሽ ነው። እኔ እንደ ራሴ እንዳሰብኩትና እንደተረዳሁት ከቪዲዮ ያለው ከሆነ ወላሂ ያለ ነው ያለው። እንግዲህ ወላሂ እኔ በልጅ እንኳን ማዘዝ አልቻልኩም። ሀገር ይዣት ልግባ ስል እምቢ ያለችኝ ናት። እሷን እንሄድ ስላት እሷም ሀገር አልገባም ያለች። ስለዚህ ይህንን ችግር ደግሞ እንደዚህ በሚዲያ ወጥታችሁ እንደዚህ አመጣ ወሰደው ብላችሁ አይደለም የምትፈቱት። አንቺም እንግዲህ መስሎች ሊሆን ይችላል ይህን ነገር ያጠፋሽው። ስለዚህ በውስጥ ተመካክራችሁ ሀገርሽ ገብተሽ ልጆችሽን ብታሳድግ ይሻላል እንጂ ሰው ሀገር ላይ ተቀምጠሽ ልትሰሪ ነው፣ ልጅ ይዘሽ ሊደላሽ ነው። እንደው ብትናፍቂያትስ ብትናፍቂስ አባቷ ጋር ብትሰጃት አይሻልሽም ነበረ? ምክንያቱም ሰው ሀገር ነሽ፣ ምንም ቢደላሽም ሰው ሀገር ነሽ። እናም እንግዲህ ደግሞ ወደ ዳውድ ስመጣ ዳውድ እኔ ምንም ስህተት አላገኘሁበትም። እንደተረዳሁት ከቪዲዮ እንዳየሁት እንደተረዳሁት እንደሰማሁት ምንም ስህተት አላየሁበትም። ለምን ቀምተህ ይዘሃት አልሄድክም ያሉኝ ሰዎችም አሉ አለ። እንዴት ነው ቀምቶ ይዟት የሚሄደው? ሚስቱ ናት እኮ። እንዴት በጠብ በሌለችበት ሰርቆ ይዞ ይሄዳል? ልጁ አይደለች እንዴ? እንዴት ነው የምታስቡት እናንተ ግን? ደስ ይላል እንዴ? እንዴ አሁን እሺ በሌለችበት እንደዚህ ደብቆ ይዟት እንኳን ቢሄድ አንድ ነገር ብትሆን አይጎዳም እንዴ? ሚስቱ እኮ ናት። እንደዛ ባለማድረግህ አደንቅሃለሁ። በጣም ነው የማደንቅህ ማለት ነው። ማሰብህ፣ ሞራሏን መጠበቅህ፣ እሷ እንደዚህ ግግም ብላ እምቢ ስትልህ እሺ መብትሽ ነው ብለህ ጥለህ በመሄድህ አንተ ውስጥህን ቢጎዳ ግን ሞራሏን ስለጠበቅ በጣም ነው ደስ ያለኝ ማለት ነው። መልካምነትን ቀጥልበት። ምክንያቱም ልጅ ዙራ ዙራ ልጅ ነች። እሷን መስሏት ነው እንጂ ኢንሻአላህ እንደምትገናኙ ደግሞ ተስፋ አለን ማለት ነው። ሲቀጥል ሰሚራ ደግሞ እኔ እንጃ፣ እኔ እውነት prank ከሆነ ግን በጣም ነው የማዝንብሽ። ምክንያቱም ምንም prank ቢሆን ራሳችሁን ጠብቃችሁ ውጡ ሴቶች በሚዲያ እንደዚህ ዝቅ የሚያደርግ ክብርሽን የሚነካ ነገር እኔ በየሚዲያው ፊቶሽን በቃ ያልሆነ ነገር እንደዚህ ሰውነትሽ ሁሉ ተለዋውጦ ሳይ በጣም ነው ወላሂ እንትን ያለኝ። እንዴ ለምን ብለሽ ነው? በቅጡ ይሁን፣ በቃ በልኩ ይሁን፣ ክብርሽን በጠበቀ መልኩ በስነ ስርዓቱ ሚዲያ ላይ የወጣ እኮ ይኖራል። ከአንቺ እንኳን ብታጠፊው እኮ እኔ ቤት ሊኖር ይችላል። ስለዚህ ለምንድን ነው ክብራችሁን ዝቅ የምታደርጉት? ልጅሽን ሲዟት ብሄድ እንደሆነ አሁን ምን ተሰምቶሽ ነው? እንደው ምን ሆነሽ ነው? ይሄ የአንቺ ስህተት ነው። እውነቴ ነው የምልሽ፣ ስህተቱ አንቺ ጋር ነው ያለው ማለት ነው። እና ሲቀጥል ቪዲዮ የምትሰሩ ሰዎች ደግሞ አሁን እሱ ነው እየተቻችሁ ነው። እንደዛ አረጋት፣ አይ የስዑድ ትዳር፣ አይ የሚዲያ ትዳር፣ አይ ምናምን እንደዛ አትበሉ። እውነታውን ሳትረዱ በሰው ህይወት መካከል በፍጹም መግባት እኮ የለብንም። እውነታው እኮ ሁለቱ ውስጥ አለ። እኛ እኮ ዝም ብለን ገና አሉሽ አሉሽ ነው እንጂ ምን እንደሆነ ውስጣቸውን አናውቅም። ስለዚህ ለምንድን ነው የምናቦካው? ገና ለ view ገና ለምን ብለን። ወላሂ ግን በሰው ህይወት ውስጥ በሰው ትዳር ውስጥ ባንገባ እኔ ደስ ይለኛል። ከሆነም ደግሞ እውነታውን ይዛችሁ ተጓዙ እንጂ ገና እኔ እንጃ፣ እኔ አላጠፋም፣ ዳውድ አላጠፋም ባለው በቪዲዮ እንግዲህ እናንተም በቪዲዮ ነው አይደለ የምትሰሩት እንጂ ሂዳችሁ የሁለታቸውን አይታችሁ ወይም የሁለታቸውን ድምፅ ሰምታችሁ አይደለም። ስለዚህ እኔም እንደተረዳሁት ደግሞ ዳውድ ቪዲዮ አሰራሩ ላይ ሁለቴ ነው ሰርቷል። እኔ ያየሁት ከቪዲዮ ትክክለኛ ነው። ልጄን ይዤ ልሂድ አልኳት፣ ከለከለች። በጣም ተናደርኩኝ፣ ታመምኩኝ። ሀገር እንኳን ገብቼ እህቴና እናቴ ደስተኛ አይደሉም። ምክንያቱም የኔን ልጅ በተስፋ ነበር የሚጠብቁት። ደግሞ ነገር አዙራችሁ በሰርግ ነበረ መዳር የሚፈልጉት ቤተሰቦች። እኔ እኮ እንደውም ምናምን ነገር ብሎ አለ አላችሁ። እሱ እንደዛ አይደለም ቪዲዮ ላይ ስሰማው ማለት ነው። ቤተሰቦች መዳር እንፈልግ ነበር አሉ። መዳርም ስንፈልግ በራስ ምርጫ ገባ።
በራስህ ምርጫ እንኳን አግብተህ ይኸው ልጅህን እንኳን የምትከለክል ሚስት አገባሃል ነው ያለው እንጂ ለምን አገባህ ሌላ እንድርሃለን አሉኝ አላለም። እንደዛ አላለም። ያልተባለ ነገር ወላሂ አትበሉ እንዴ። Prank ም ቢሆን እኮ በልኩ ነው። ቪዲዮ ላይ እንደዛ አላለም ያለው። እኔ የሰማሁት እኔ ሙሉውን ነው የሰማሁት። ምክንያቱም እኔ ደስ አይለኝም፣ በተለይም በህይወት በተለይም በትዳርና በህይወት መቀለድ ደስ አይለኝም፣ አይመቸኝም። ስለዚህ ሙሉውን ነው የሰማሁት እና እያለ ያለው ምንድን ነው? ቤተሰቦቼ እናቴ በስደት ነው የኖረችው እንደምታውቁት እና አንድ እህት ናት ያለችኝ። እኔና እህቴ ብቻ ነን፣ ሌላ የለም። ስለዚህ እኔም በጉጉት ነበር የሚጠብቁት ለመዳር። ያም ሆኖ በመብት ያገባሁኝ። አሁን ደግሞ ልጁን ይዞ ይመጣል ተብዬ በተስፋ ስጠብቅ ልጄን እንኳን ተከለከልኩኝ። በጣም ነው ያዘኑብኝ፣ ቤተሰብም በጣም ነው ያዘነብኝ። እሷ ግን ምን እንዳሰበች አላውቅም። አርግዛለች፣ አዎ አውቃለሁ ነው ያለው። አርግዛለች አውቃለሁ፣ ግን ልጅቷንም ይዤ ልሂድ ሲልም እምቢ አለኝ፣ እምቢ አለችኝ። እና ምንድን ነው የምትሉት? ስራዬን ልስራበት አትቦጭቁኝ እያለ ነው ያለው ማለት ነው። ወላሂ በጣም ነው እኔ እየገረመኝ ማለት ነው። በማናውቀው ገብተን ማብካት ማዳከር፣ እኔ ምን እንደምላችሁ አላውቅም። ብቻ ብንተው በተለይ በህይወት ጉዳይ እንደው prank ም ከሆነ ዳውድም ሆንክ ሰሚራ፣ በእርግጥ የኔም ቪዲዮ ላይ ደርሳችሁ ይችላል፣ ግን እንደምንም ብላችሁ አድርሱላችሁ ወይም የሚደርሳቸው ሰዎች ስሩላቸው። እውነት በህይወታችሁ አትቀልዱ። ትዳር እኮ የውቃቃ ጨዋታ አይደለም። ትዳር እኮ በዱንያ ምድር ላይ እስካለን ተደስተን የምንኖርበት እንጂ እንደፈለግን የምናደርገው አይደለም። ስንፈልግ የምንሰራው ስንፈልግ የምናፈርሰው አይደለም። ስለዚህ ባትጫወቱበት፣ እንደዚህ በሚዲያ እንደዚህ አረኩሽ እንደዚህ ሆነች እያላችሁ ህይወታችሁ ላይ ትዳራችሁ ላይ ክፍተት ባትፈጥሩ ደስ ይለኛል። ምክንያቱም የእኛ ሰው ያልተጻፈውን ነው የሚያነበው። አሁን ካንተ ላይ ብዙ ነገር የወሰዱብህ ነገር አለ። አማርኛ ብዙ ነገር እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል። እሱን ራስህ ብቻ ነው የምታውቀው፣ እኛ አይደለንም። ግን በጣም ብዙ ሰዎች እንደዚህ ያላት እኮ አየስውድ ትዳር ምሳሌ ያደረጉ። ስለዚህ እንደዚህ ከመሆናችሁ ወላሂ በውስጥ ተረዳታችሁ እንደ እውነትም ሆኖ ጠብም ከሆነ በውስጥ በውስጥ ተመካክራችሁ ሁለ ነገሩን በውስጥ ብትፈቱት መልካም ነው ብዬ አስባለሁኝ። እንደኔ እንደ ራሴ እንደ ግል አስተሳሰብ ማለት ነው። እናም ውድና የተከበራችሁ የሀገሬ ልጆች እንግዲህ ዛዛት አላብዛባችሁ። እኔ ዛሬ የመጣሁበት ይህን ይመስላል። ከተመቻችሁ like፣ share አድርጋችሁ አድርሱላችሁ። አለበለዚያም ደግሞ እናንተ ሻል ያላችሁት ሰርታችሁ ነገሩ እናንተ እንኳ አመጣው ወሰደው ነው እንጂ እንደዚህ ቁም ነገር ያለው ነገር አሰሩ። እኔ እውነቴ ነው። በቃ ከሆነም እንትን ብለው በውስጥ እንትን ቢረዳዱና ቢታረቁ ደስ ይላል እንጂ እንደዚህ በሚዲያ ብዙ ነገሮችን እኔ እኮ የምላችሁ ማለት ነው ውድ እህቶቼ ስንጣላ እናም ውድና የተከበራችሁ የሀገሬ ልጆች የምወዳችሁ የማከብራችሁ በውስጥ ብትጨርሱት ደስ ይለኛል። ዳውድም ሆንሽ ሰሚራም ሆንሽ ትልልቆች እንደዚህ ለራሳችሁ ለራሳችሁ ብላችሁ ያማሰላችሁ እንትን ከምትሏቸው ከምታባብሷቸው ዘመድ ከሆናችሁ በውስጥ የምታገኟቸው በውስጥ ብታስታርቋቸው። ምክንያቱም እነዚህ ልጆች በሚዲያ ወጥታቸው መጥፎ ነገሮችን ባትነጋገሩ። ምክንያቱም አሁን ማሻአላህ የልጅ እናት የልጅ አባት ነክ። ስለዚህ በነዛ በኖራችኋቸው ጊዜያቶች ብዙ መልካም ቀናቶች፣ ብዙ የፍቅር ጊዜያቶችን አሳልፋችኋል። ስለዚህ እኔ እንጃ እኔ ለ view ብላችሁ ለምናምን ብላችሁ በሚዲያ ግን መጥፎ ነገር እኔ ወላሂ እኔ አልወድም። እንግዲህ ይሄ የራሴ ተፈጥሮ ሊሆን ይችላል። እናንተን ካስደስታችሁ ደግሞ መብታችሁ ነው። እኔ እንደራሴ ማናቸውም ሲያጥብ ሲጨንቅ ምናምን ስላየሁኝ እንግዲህ የተሰማኝን ነገር ነው ለመስራት ወድጄና ፈቅጄ የመጣሁት እላችኋለሁኝ የኔ ውዶች። እንግዲህ በሰዎች ለሚሰቃዩት ወንድሞቻችንም እንደዚሁ ድምፅ እንሆን እላችኋለሁኝ። መግቢያዬም መጨረሻዬም የእነሱ ጉዳይ ነው። በጣም ያሳዝናል ወላሂ ያሉበት። እኛ በልተን ይርበናል፣ ለብሰን ይበርደናል። እነሱ ግን ኪስ ለብሰው ብቻ በጣም የሚዘገንን ሁኔታ ላይ ነው ያሉት። ሰውነታቸው ቆሳስሎ ህፃኖችን ስታዩ በጣም ውስጥ ይረበሻል። ስለዚህ እስኪ በቻልነው አቅም ሁላችንም ድምፅ እንሆን እላችኋለሁኝ። የዛሬው ቪዲዮ ይህን ይመስላል። ከተመቻችሁ አሁንም like፣ share ማድረጋችሁን አትርሱ። ውድና የተከበራችሁ የሀገሬ ልጆች፣ በተለይም እንደኔው ትናንሽ ዩቱበሮች ተባብረን እንደግ፣ ምናችንም አይቀነስም። ከተባበር ሁላችንም አስብንበት እንደርሳለን እላችኋለሁኝ። እወዳችኋለሁ፣ አከብራችኋለሁ። የኢትዮጵያ ሀገራችንን አላህ ሰላም ያድርግልን። ወለጋ ለሚሰቃዩ ወገኖቻችን ለሚታረዱ አላህ ይድረስላቸው። ፍትህ እንጠይቅ ለሁሉም ህዝባችን። ያው ፍትህ ከአላህ ነው እንጂ አሁን ላይ ፍትህ እያገኘን አይደለም። ነገር ግን ፍትህ መጠየቃችንን አንተውም፣ ምክንያቱም ተስፋ አንቆርጥም እላችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።